በአፍሪካ ህብረት መናገሻዋ አዲስ አበባ፣ በአፍሪካውያን መገኛ እንደዚሁም ደግሞ በኢትዮጵያውያን የጋራ ቤት የሆነችው አዲስ አበባ ስያሜውን በአፍሪካውያን ያደረገው የአፍሪካ ጎዳና ላይ እንገኛለን። ግዙፉን የኢትዮጵያ አየር መንገድ የሚጠቀሙ የተለያዩ ዓለም አቀፍ በረራዎችን የሚከውኑ ዓለም አቀፍ ተጓዦች እንደዚሁም ደግሞ አፍሪካውያን የአፍሪካ ጎዳና የመጀመሪያ የሚያገኙት መስመር ወደ አዲስ አበባ የሚከትሙበት መሸጋገሪያም ነው። ታዲያ ዛሬ ላይ በአፍሪካ ጎዳና ተገኝተን በተለይ ደግሞ የአፍሪካ ጎዳና አዳዲስ ገጾች ምን ይመስላል፣ ከዚህ በተጨማሪ የአፍሪካ ጎዳና የቀን ድባብ እንደዚሁም ደግሞ የምሽት ድባብ ምን ይመስላል፣ ለአፍሪካ ህብረት አጠቃላይ ያለው ዝግጅትስ ምን ድረስ ነው? እንቃኘዋለን። የአፍሪካ ጎዳና በተለይም ከዚህ ቀደም አፍሪካውያንን የሚመጥን ለአዲስ አበባም የሚሆን ስምና ዝና አልነበረውም። አሁን ላይ ግን የአፍሪካ ጎዳና በፍጹም የተለየ ነው። በተለይም አዲስ አበባ በሰራችው በኮሪደር ልማት የአፍሪካ ጎዳና አፍሪካውያንን በሚመጥን እንደዚሁም ደግሞ ለአዲስ አበባም ስምና ዝናዋን በሚያስከብር መልኩ ተገንብቶ ታድሶ ተውቦ አምሮበትና አሸብርቆ ይገኛል።
አሁን ላይ እጅግ በጣም የሚያምር በቃ አውሮፓን የሚያስንቅ አይነት አሰራር ነው የተሰራ ያለው። ደስ የሚል ነገር ነው ያለው።
ለማነጻጸር አይከብድም ብለህ ነው። በፊት የእግረኛ መንገድ አልነበረውም። እንኳን የሳይክል ሊኖረው ቀርቶ በአሁን ሰዓት ጽዳቱ፣ ውበቱ ደረጃውን የጠበቀ ማንም መሪ ቢመጣ የማያሳፍረን ከተማ ሆኗል በአሁኑ ሰዓት።
እሺ፣ እንደምን አሉ?
ሰላም።
ሰላም ነው።
ያው ከዚህ በፊት ሳይሰራ እዚህ በጣም መጥፎ ጠረን ነበረው፣ የጽዳት ችግርም ነበረው። ያ መንግስት ከሰራው በኋላ ያለው ግን ያው እኔም ጨምሮ ሌሎችም የሚያርፉበት ነው። እኛ ከስራ ስንመጣም እዚህ እናርፋለን። ብዙ ቱሪስቶች የሚመጡበት፣ ብዙ ከውጭም ከተለያዩ ክልሎችም የሚመጡበት ስለሆነ ያው የሁሉ ስሜት ስታየው እዚህ ጋር በጣም ቆንጆ የሆነ ስሜት እንዳለው ነው የተረዳው ማለት ነው።
በጣም አሪፍ ነው። ደስ ብሎን።
አሁን የምንገኘው በተለምዶ ስካይላይት አካባቢ ነው። ታላቁንና ስመጥሩን የኢትዮጵያ አየር መንገድን የሚጠቀሙ የዓለም አቀፍ እንደዚሁም አህጉር አቀፍ በረራዎችን የሚጠቀሙ የተለያዩ ተስተናጋጆችና መንገደኞች የአፍሪካ ጎዳናን ይጠቀማሉ። ከኢትዮጵያ አየር መንገድ በቀጥታ ተሳፍረው ወደ አዲስ አበባ ለመክተም እንደ መሸጋገሪያ ድልድይ የሚጠቀሙት ደግሞ የአፍሪካ ጎዳናን ነው። አሁን ምሽት ላይ እንገኛለን። ነገር ግን በአፍሪካ ጎዳና አሁን ቀን ነው።
ምሽቱ ወደ ቀን ተቀይሯል። እውነት ለመናገር እንኳን አይደለም እኛ ቀድመን የምናውቀው ኢትዮጵያን በምንም መልኩ ሊገልጽ የፈለገ ሰው በምንም ጥላቻ የሚኖርበት ምንም አይነት ስሜት ውስጥ ይሁን እውነትን መቃወም አይቻልም። ያለንበት ሐቅ ከቃል በላይ ነው።
እነዚህ መብራቶች አንድም ለአካባቢው ጸዳልን የሚለግሱ፣ በሌላ መልኩ ደግሞ የአካባቢው ደህንነት የተጠበቀ የተረጋገጠ ይሆን ዘንድ ካሜራ የተገጠመላቸው ናቸው።
አሁን እኮ ሌሊት መሆኑን የምታውቀው ሌላ ጋር ስትሄድ ካልሆነ እዚህ መንገድ ላይ ልታውቀው አትችልም። ሁልጊዜ ቀን ነው፣ ሁልጊዜ ፀሐይ ነው፣ ቆንጆ ነው።
የአፍሪካን ጎዳና የምሽት ገጽታና ድባብ እያስቃኘናችሁ እንገኛለን። የአፍሪካ ጎዳና ሌላኛው ገጸ በረከት በተለይ የመዝናኛ ማዕከላት በተለያዩ አማራጮች ተሰርተዋል። እነዚህ አማራጮች ደግሞ አንድም የተዝናኖት ማዕከል መሆን፣ በሌላ መልኩ ደግሞ ወደ ዓለም አቀፍ ተወዳዳሪነት እየገሰገሰች ላለችው አዲስ አበባ ሌትም ቀንም የማትተኛ ከተማ መሆኗን በአግባቡ የሚያሳይ ለአፍሪካ ጎዳናም ልዩ ድባቦች እንደዚሁም ደግሞ ልዩ ገጽታን ያላበሰ ነው። እዚህ ቦታ ላይ መጥቶ ሻይ ቡና ማለት ነው። እንደዚሁም ደግሞ ከጓደኛ ጋር የልብ የልብን ማውራት፣ የአፍሪካ ጎዳናን እየታዘቡ ቦሌን እየቃኙ መዝናናት የዚህ አካባቢ አዲስ ገጽታ ሆኗል።
ሆቴሎቹም ደግሞ ስታንዳርድ የሆኑ፣ መብራቶቹም ደግሞ በጣም የሚያንጸባርቁ፣ በቀንም በሌሊትም እንደፈለግ መሄድ የሚቻለው በጣም ጥሩ የሆነ ስሜት ነው የተሰማን እና እኛ በዚህ በተሰራ በጣም ደስተኛ ነን።
የአፍሪካ መሪዎች በተለይም ለአፍሪካ ህብረት ዝግጅት ወደ አዲስ አበባ ሲከትሙ በዚህ ጎዳና ያመራሉ።
ይህ ጎዳና ደግሞ ከትልልቅ ሆቴሎች ጋር የተቆራኘ፣ በርካታ መሰረተ ልማቶችም የተሰናሰሉበት ነው።
መንገዳችን ደግሞ ጥርት ያለ፣ እግረኛም አይነ ስውራኖች ራሱ የሚዳሰስ፣ በእንትናቸው በትራቸው የሚያውቁት ምልክት ተደርጎ ተሰርቷል እዚህ መንገድ ላይ እና በጣም ቆንጆ ነው። ይበል የሚያሰኝ ነው። ሁላችንም ደስተኛ የሚያደርግ ነው።
ስለ ኢትዮጵያ ብቻ አይደለም። አዲስ አበባ ማለት የአፍሪካ ዋና ከተማ እንደማለት ነች እና በዓለማችን ሶስተኛ የ diplomatic center ነች። ከዛ አንጻር ደረጃውን የጠበቀ ከተማ መስራት የኛ ግዴታችን ነው። ያንን ደግሞ መንግስት እየተገበረው ያለው ነገር ነው።
ለእኛ ኩራት ነው። ለነሱ ደግሞ ምናልባት የመጀመሪያው አዲስ አበባ የሚመጡ ከሆነ እንደ ማንኛውም ሀገር
ያውቁታል። ከዚህ ቀደም ያውቃሉ። በነገራችን አንዳንድ የአፍሪካ መሪዎች እንደውም አዲስ አበባ አትመጥንም፣ የአፍሪካ ህብረት መቀመጫነቱ ወደ ሌላ ቦታ ይቀየር የሚል ነገር ነበር። እንደዚህ ለምቶ ማየትስ እንደው ልማቱን እንዴት ይገልጹታል? እነሱስ ምን ይሰማቸዋል ብለው ያስባሉ?
ለነዛ ሰዎች በቂ መልስ ሆኗል። አሁን ምናልባት ኢትዮጵያ ለዚህ አትመጥንም፣ የአፍሪካ ምን ምን የሚሉት ነገር አሁን በቂ መልስ አግኝተዋል እና ለእኛ ትልቅ ኩራት ነው። ለእያንዳንዱ ደግሞ መጥተው ለሚሄዱ ሰዎች ቀድሞ ሌላ አዲስ አበባ ናት፣ አሁን ሌላ ኢትዮጵያ ናት ያለችው እና ብዙ መልካም ነገር ነው ያለው።
የአፍሪካ ጎዳና በቀንም ድምቀት ምሽትም የማይተኛ፣ ለኢትዮጵያ ትልቅ ከፍታ ለአፍሪካም የሚመጥናት ሆኖ የተገኘ ጎዳና ነው።